ቀላል ነገር ነው።
እኔ አያገባኝም። በቃ አሁን ራሴን ላዳምጥ።
ብሩኬ
እኔ ራሴን ላዳምጥ።
ቡርኬ ታገር ሊወጣ ወሰነ። ሀይሚ ለቡርኬ እውነቱን ነገረችው። ተቅዱስ ጋር ምንም ነገር የለንም አለችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ የተናፈቃችሁ ውድ የሀሊማ አይናፋሯ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እንደተለመደው የሀሊማን YouTube channel like፣ share፣ subscribe እያደረጋችሁ እንዲሁም comment ላይ አስተያየታችሁን እየጻፋችሁ እንድታበረታቱ በአክብሮት ጠይቃለሁ። ዛሬ የመጣሁበት content ያው እኔ የምመጣው በቡራ እና በሀይሚዬ ነው። ዛሬ ደስ የሚል ነው። ቡራዬ በጣም ተናዷል። በጣም ነው የተናደደው። ምክንያቱም እስካሁን ያለው እውነት አልነበረም፣ የተጫወቱበት ነበር፣ ድራማ ነበር። ቡሩኬ አሁን በጣም ተናዷል። የማይሆን ውሳኔ ወስኗል። ታገር ወጣለሁ ብሎ እውነት መስሎት ሀይሚ ከቅዱስ ጋር ህይወት ጀምሬያለሁ ስትለው እውነት ነው የመሰለው እና እሱም በቃ እሷ ሄደች ብሎ ነው መሰለኝ ትኬት ቆርጫለሁኝ አለ። መታ ሀይሚ ለቡሩኬ እውነቱን ነገረችው። እኔ ከቅዱስ ጋር ምንም ነገር እንሽብ የለኝም፣ እኔና ቅዱሴ እህትና ወንድም፣ ንጹህ ወንድሜ፣ ንጹህ እህቱ ነኝ። እኔ አንተ የምታደርጋቸው ነገሮች እልክ አስገብተውኝ ነበር ተሱ ጋር የመጣሁት እንጂ እኔ በህይወቴ ታንተ ውጭ ምንም ነገር የለኝም ብላ ዛሬ ፍርጥርጥ አድርጋለታለች። ብሩኬ በጣም ተናዷል። በጣም ነው። ምክንያቱም ትናንትና እንዳያችሁት በጣም ልቡ ተሰብሮ ነበረ የሄደው። አንገቱን ደፍቶ ነበር፣ ትለምናት ነበረ። ቅሪ ቅሪ ምናምን እናስተካክለው እዚህ ምናምን ትላት ባዘራፍ ብላ ነበር የሄደችው። ግን እዚህ ጋር እኔ ሀይሜን ታላደንቃት አልፍም ማለት ነው። ሁሌ ቡርኬ prank ያደርጋል መልሳ ባላሰበው እዛው በዛው ነው prank የምታደርገውና በጣም የሆነች smart የሆነች ልጅ ናት ሀቂቃ ማለት ነው። የሆነ smart የሆነች በቃ እንዴት ልበላችሁ የምታወጣቸው ይሄ idea ዎች የምታፈልቃቸው ጭንቅላቷ ውስጥ ያለው ብቻ I know ታላጨበጭብልሽ አላልፍም፣ ግን በጣም ደስ ብሎኛል። ሀይሚና ቡሩኬ አንድ ላይ ሆኖ ስላየዋቸው ኢንሻላ ደግሞ ይሆናሉ። ምክንያቱም ቡሩኬ ሀይሚን በጣም ነው የሚወዳት፣ ሀይሚም ደግሞ ቡራን በጣም ነው የምትወደው። በጣም የሚዋደዱ ናቸው። ማንም ሊለያያቸው አይችልም። እንግዲህ ትታጨበጭቡ የነበራችሁ ቡሩኬና ሀይሚ እንዲለያዩ ብላችሁ ትታጨበጭቡ ወገን የለያችሁ አሁን ምን ይብቃችሁ? ምን ይብቃችሁ? ምን ይዋጣችሁ? ምክንያቱም ሀይሚና ቡሩኬ አንድ ላይ ሆኑ። ምክንያቱም ሀይሚና ቡሩኬ በፍጹም የሚለያዩ ልጆችም አይደሉም። እንሻላ ደግሞ አራት ልጆቻቸውን ወልደው እናያቸዋለን። እነሱም ብለዋል እኮ አራት ልጆቻችን ወልደን በከዘራ ነው የምንመጣላችሁ ብሎናል። እና ቡራዬ ሀይሚዬ ወደፊት አንድ ላይም ስለመሆናችሁ ድራማውም ስላበቃ ደስ ብሎናል። እንግዲህ ቡራዬ ቻለው ተራሽን ደግሞ ሀይሚ ለምን ቡራን አሁንም በህይወታችሁ ውስጥ ያሉትን ሰዎች አስወጡና ህይወታችሁን clear አድርጋችሁ ህይወታችሁን ቀጥሉ። ግን በጣም ደስ ብሎኛል። ምን እንደማወራችሁ አላውቅም። ምክንያቱም ሀይሚና ብሩኬ አንድ ላይ ሆነዋል። በተረፈ ያው በቃ ቡርኬ በጣም ተናዷል። በጣም ስሜታዊ፣ እንዴት እስከዛሬ ዋሸሽኝ? ትናንትና ትለምንሽ አልነበር ወይ? ትጠይቅሽ አልነበር ወይ? ለምን አልነገርሽኝም? እያላት ነበረ። እዚህ ጋር አንድ ነገር የተረዳሁት ነገር ሰዎች በሚታየው ሰዎችን ኮርስ የሰው ልጅ ባየው ነው የሚፈርድ። ቢሆንም ግን ሰዎችን ከማጣራት ይልቅ ማቃረብን፣ ከማራራቅ ይልቅ በቃ አንድ የሚሆኑበትን ነገር ማመቻቸት እንጂ አሁን ምሳሌ የቡርኬን እናት የምትሳደብ what ምን አደረገች የቡርኬ እናት? የምሬ ነው። አንተ የሴት ልጅ የምሬ ነው። ሀቂቃ አሁን ባለንበት ዘመን ወንድ ታሳደገው ይልቅ ሴት ያሳደገችው ልጅ ስነ ምግባር የለውም፣ ስነ ምግባር የለውም። እና ጥሩ አይደለም። እናትን ቤተሰብን አንድ ሰው ባጠፋ ቤተሰብ family መሰደብ የለበትም። ምክንያቱም እናንተ ተከታዮች ጥሩ comment ልትሰጡ ነው እንጂ የሚገባው የሰውን እናት መሳደብ፣ የሰውን ቤተሰብ መሳደብ ምንድን ነው አስፈላጊው? ምንድን ነው ማለት ሴት ሆናችሁ ሴት
የመጣ ነው።
የእናንተ ትልቅ ነገር ምን አሁን ደግሞ ምን ልንጋባ ነው ልትሉኝ?
ከሀገር ልንወጣ ነበር።
ጥሩ ሀሳብ ነው።
ተው ነው
ስናስበው አንተ ነህ መውጣት ያለብህ።
የለመድነው
አስገድዳችሁ ልታስወጡኝ ነው?
አረ ለሀገር ሸክም ነህ ሲጀምር ራሱ።
በቃ እዚህ ነዋ እንዴ፣ እኛ የለመድነው እዚህ ነው። ሌላ ቦታ
አያገባኝም እኮ ስለእናንተ። ድጋሚ አንተ ከኔ ጋር መጣላት ካልፈለክ እየመጣ እንደዚህ አይነት ወሬ እንዳትወሪ።
እኛ ከምንሄድ አንተ ሂድ እያልን እኮ።
አንቺ ብለሽኝ አይደለም የምሄደው፣ ባንናናቅ ይሻላል።
እሺ ቆይ ና፣ የት ነህ እንዴ? ብሩኬ ብሩኬ በእናትህ እንዴ እውነት ነው።
ሀይሚ በእናትሽ። የምትቀልዱበት እኮ በቃ እናንተ በመሰላችሁ ሄዳችኋል።
እየነገርንህ ነው
እኔ ደግሞ የወሰንኩት ውሳኔ አለ።
በመሰለው እንደውም የጀመርከው እኮ አንተ ነህ።
አንተም እኮ የማይሆን ህይወት ውስጥ ገብተህ ነበረ።
የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር
ምንም እኔ አልፈልግም።
ይሸፈንልሃል።
ትኬቱን ያሳሰበ
ሀይሚ በእናትሽ እኔ በቃ አስቤ የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ።
እሺ እኔም ትኬት እቆርጣለሁ።
ሀይሚ እኔ አያገባኝም።
ቀላል ነገር ነው።
በቃ አሁን ራሴን ላዳምጥ።
ብሩኬ
እኔ ራሴን ላዳምጥ።